የምፈልገው ከቁጥር 3 እስከ 14 ነው። ከ1 ጀምረን። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስም ላሉ ምዕመናን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱ የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። ይህም ለክብሩ ምስጋና ይሆናል። ወደ ዋናው ሀሳብ ከመግባቴ በፊት ትንሽ ስለ ኤፌሶን ልናገርና ከዛ ወደ ዋናው ሀሳብ እገባለሁ። የኤፌሶን ቤተ ክርስቲያን ምናልባት አጵሎስ እንደገና አቂላና ጵርስቅላ አስተዋጽኦ ያደረጉባት ደግሞ ጳውሎስ ረጅም ከቆየባቸው በጣም ረጅም ካገለገለባቸው ቤተክርስቲያናት አንዷ ናት እና ኤፌሶን እንደምታውቁት በጣም ትልቅ ጣዖት አለ አይደል? በዘመኑ አሌክሳንድሪያ እንደሚባሉት እንደነ አቴንስ ምናምን ትልቅ ከተማ ነች። የወደብ ከተማ ነች። ትልቅ እንቅስቃሴ ያለባት ከተማ ነች። እሱ ብቻ ሳይሆን ደግሞ በጣም አስከፊው ነገር ምንድን ነው ከተባለ በጣም ጣዖት ይመለክባታል። ሮማውያኑ ዲያና የሚሏት፣ ግሪኮች ደግሞ አርጤምስ የሚሏት ታላቅ መቅደስ ያለባት የጣዖት ከተማ ነች እና ጳውሎስ ሲገባ የተለየ የእግዚአብሔር ጸጋ ያስፈልገው ነበር። ምክንያቱም እዛ ያለችው ጣዖት ዓለም አቀፍ ነች። ከተለያየ ስፍራ እየመጡ እቺን ጣዖት ያመልካሉ። ለዚህ ጣዖት መስዋዕት ያቀርባሉ። እና ከሐዋርያት ስራ ምዕራፍ 18 ጀምሮ ታሪኩን ታገኙታላችሁ። ሐዋርያት ስራ ምዕራፍ 19 ላይ ጳውሎስ ወደ ከተማው ከገባ በኋላ እግዚአብሔርን በጳውሎስ እጅ የሚያስደንቅ ታላቅ ምን ያደርግ ነበር? ታምራትን ያደርግ ነበር። ልክ እንደ ሌላ ከተማ ቀላል አልነበረም። ጳውሎስ ገብቶ እዛ ወንጌል ሲሰብክ አጋንንቶች ይወጣሉ። እንደገና ታላላቅ ታምራት ይሆናል፣ ፈውስ ይሆናል። Even ከአካሉ እንኳን ጨርቅ እየወሰዱ ሰዎች ምን ያደርጉ ነበር? ይፈወሱ ነበር። ልብስ እየወሰዱ ሰዎች ምን ያደርጉ ነበር? ይፈወሱ ነበር። እና እነዚህ አማኞች በዚህ ከተማ ውስጥ የሚኖሩ፣ እዚህ መቅደስ ውስጥ ደግሞ በጣም ትልልቅ ውድ የሆኑ ነገሮች ይቀመጣሉ። እና ጳውሎስ ጌታ ረድቶት በዚህ ከተማ ትልቅ ታምራት አደረገ። እና የሚጽፍላቸው ለእነዚህ አማኞች ነው። አንዳንዶች ምንድን ነው በኤፌሶን የሚለው ከጊዜ በኋላ የመጣ ነው ይላሉ። በእርግጥ ደብዳቤው ሲታይ ዘዋሪ አይነት ደብዳቤ በ Minor Asia በሚባለው እየዞረ የሚነበብ አይነት ደብዳቤ ነው። እዛ ከተማ ላይ በጣም በሚገርም ሁኔታ ጣዖት ከመብዛቱ የተነሳ ብዙ ጳውሎስ ወንጌል ከሰበከ በኋላ ብዙ ሰዎች መጽሐፋቸውን ምን አደረጉ ይላል? አምጥተው አቃጠሉ። ዋጋው ቢተመን 50,000 ያክል ነበር። እና ህዝቡ ተቆጣ። የኤፌሶኗ አርጤሚስ ታላቅ ናት፣ ተራ እንድትሆን አደረገ እያሉ ጳውሎስ ላይ ሁላ ተነሱ እና ለዚህ ቤተክርስቲያን ደብዳቤ ይጽፍላታል። የኤፌሶን መጽሐፍ በጣም አስገራሚ መጽሐፍ ነው። የኤፌሶን ማብራሪያዎች ብዙ ስታዩ ምን ይሉታል? ወደር የሌለው ባለጠግነት ማለት ተመራምራችሁ ተመራምራችሁ መርምራችሁ የማትደርሱበት ምን አለ? ባለጠግነት። በማን በኩል የሆነ ሲባል በክርስቶስ በኩል፣ እግዚአብሔር በክርስቶስ በኩል የገለጠው ባለጠግነት። እና ጳውሎስ በዚህ ሀሳብ ውስጥ በጣም ብዙ ነገር ያነሳል። ከምዕራፍ 1 እስከ 3 ያለውን ሀሳብ ስታዩ ጳውሎስ ትምህርታዊ የሆነ ወይም doctrine ነው የሚያነሳው። ምንም ተግባራዊ ነገር ሳይሆን የሚያነሳው በክርስቶስ የሆነላችሁ አይደል? ህይወት የሚጀምረው ከመረዳት ነው። ህይወታችን የሚለወጠው የመረዳታችንን ያክል፣ የገባንን ያክል፣ የእውቀታችንን ያክል ስለሆነ ከምዕራፍ 1 እስከ 3 ባለው ሀሳቡ ትምህርታዊ ነገር ያነሳል። እናንተ በክርስቶስ እንዲህ ናችሁ፣ በክርስቶስ እንዲህ ተደርጋችኋል፣ በክርስቶስ እንዲህ ሆናችኋል ይልና ከምዕራፍ 4 ጀምሮ ተግባራዊ ነገር ያነሳል። ከዛ ለክርስቶስ ደግሞ እንደዚህ ተመላለስ። ስለዚህ ርዕሴ ምንድን ነው? በክርስቶስ። ወይም ደግሞ ምን ማለት ትችላላችሁ? ከምዕራፍ 1 እስከ 3 ደህንነት ነው። ከምዕራፍ 4 እስከ 6 ደግሞ የደቀ መዝሙር ሕይወት ነው። ወይም ደግሞ ከምዕራፍ 1 እስከ 3 እግዚአብሔር የሰራው ነው በክርስቶስ በኩል። ከምዕራፍ 4 እስከ 6 ደግሞ ክርስቶስ በእኛ በኩል በመንፈስ ምንድን የሚያደርገው ነው? የሚሰራው፣ የሚገልጠው ነው። በጣም በተደጋጋሚ የተጠቀሰ ቃል አለ አይደል? ስናነብ ከምዕራፍ 1 ከቁጥር 3 ጀምሮ የተደጋገመው ቃል ምንድን ነው? በክርስቶስ የሚል አይደል? እስር ቤት ሆኖ ነው ይህን ደብዳቤ የጻፈው። በጣም ሁለት ደብዳቤዎች ይገርሙኛል። እስር ቤት ሆኖ የጻፋቸው አንደኛው ቆላስይስ ነው፣ አንደኛው ደግሞ ኤፌሶን ነው። አንዳንዶች ይህ የጳውሎስ እስር የቁም እስረኛ ነው ይላሉ። ብቻ የቁምም ይሁን ብቻ ቆጬ ማለት ጳውሎስ ምን ብሏል? ታስሯል አይደል? በስጋው የታሰረ ግን በመንፈስ ነፃ የወጣ ሰው እግዚአብሔር ይባረክ። እንዲህ አይነት መንፈሳዊነት ያስቀናል። በስጋው ተገድቧል፣ ግን ደግሞ እስር ቤት ሆኖ ሕያው ነው። ለሌሎች በክርስቶስ ስለሆነው ነገር ማውራት የሚችል፣ ያልተገደበ፣ ያልታሰረ፣ መንፈሱ ያልተያዘ፣ መንፈሱ ያልታሰረ መንፈስ ያለበት ሰው ነው እና በክርስቶስ በክርስቶስ እያለ ነው የሚያወራው። በጣም ከሚገርመኝ እንዳልኳችሁ የእስር ቤት ደብዳቤዎች ለምንድን ነው ካላችሁ ኤፌሶንን ስታጠኑ እኛ በማን ውስጥ ነን? በክርስቶስ ውስጥ። ቆላስይስን ስታነቡ ክርስቶስ ደግሞ በማን ውስጥ ነው? በእኛ ውስጥ ሆኖ ክርስቶስ ምንድን ነው? ኃይለኛ ነው። በእኛ እንዲህ ይላል፣ ለአለቅነትና ለስልጣናት ራስ በሆነው በክርስቶስ ምን ብላችኋል? ተሞልታችኋል። ስለዚህ እናንተ ውስጥ ያለው ክርስቶስ ምንድን ነው? ኃያል። ምን ያደርጋል? አለቅነትን፣ ስልጣናትን የገፈፈ ነው። በእናንተ ውስጥ ያለው ክርስቶስ ምንድን ነው? በመለኮት በሰውነት ውስጥ ምን ያደረገ ነው? መለኮት የተገለጠበት ነው። በእሱ ሰውነት ውስጥ የመለኮት ኃይል ምን ብሎበታል? ተገልጦበታል። እሱ ብቻ አይደለም፣ ከጨለማው ስልጣን ምን አደረገ? አዳነ። ቤዛነቱንም ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገ? አፈለሰ። ማ? ክርስቶስ። እናንተ ውስጥ ያለው ክርስቶስ እንደዚህ ኃያል ነው። ቆላስይስ እንደዚህ ነው። ኤፌሶን ደግሞ ምንድን ነው ካላችሁ እናንተ የደከማችሁ፣ እናንተ አቅም የሌላችሁ በክርስቶስ ሆናችሁ ግን ምን ያላችሁ ናችሁ? የተባረካችሁ ናችሁ። በሰማያዊ ስፍራ ሁሉ ምን ያላችሁ ናችሁ? የተባረካችሁ። ኤፌሶን ያሉት ግን ምን ይላችኋል? በኤፌሶን ላላችሁ ደግሞ በክርስቶስ ላላችሁ እግዚአብሔር ይባረክ። በክርስቶስ የሆነው እኛ ስንት አድራሻ ነው ያለን? ሁለት። አንድ የት ነን? ከተማችሁን ጥሩት እንግዲህ እያንዳንዳችን ጠርቼ ስለማልችለው አይደል? ወይ ደግሞ በከለን የሚያስማማን እሱ ስለሆነ በከለን አለን። እንደገና ደግሞ በማን አለን? በክርስቶስ። ከዛ እንዲህ ይላል በክርስቶስ ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በረከታችሁ ምን አይነት ይላል? ሰማያዊ። ሰማያዊ ብቻ አይደለም፣ በመንፈሳዊ በረከት ምን ሁሉ እግዚአብሔር የሚያስፈልገውን በረከት ሁሉ በማን በኩል ገልጧል? በክርስቶስ። የእስራኤል በረከት ምንድን ነበረ? ቅድመ ሁኔታ አለው፣ መዋጮ አለው አይደል? እግዚአብሔር አምላክህን ምን ታደርገዋለህ? ታመልከዋለህ። እርሱ ምን ያደርጋል? እህል ውሃ ይባርካል፣ በሽታን ከመካከል ያርቃል። ስለዚህ እግዚአብሔር እንዲባርክ አንተ ምን ማድረግ አለብህ? አንተ ማምለክ አለብህ። በክርስቶስ የሆነው በረከት ግን የአንተ አስተዋጽኦ አያስፈልግም። ሁሉን ያደረገው በማን ነው? እግዚአብሔር በክርስቶስ።
እና ከቁጥር 3 ያሉትን በጣም ብዙ በረከቶች ናቸው ያሉት። እኔ ግን ስድስት ሀሳብ አነሳለሁ። የመጀመሪያው ምንድን ነው የሚለው? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አደረገ? መረጠን። ይህ በክርስቶስ የሚለው እንኳን ምዕራፍ 4 ላይ ወደ 12 ጊዜ ታገኙታላችሁ። ስለዚህ በክርስቶስ ምን ሆናችሁ? በክርስቶስ ምን ተደረጋችሁ? በክርስቶስ ምን አለ? ተመረጥ። እግዚአብሔር በክርስቶስ በኩል ዓለም ሳይፈጠር በፊት፣ ሰማይና ምድር ሳይሰራ እግዚአብሔር በክርስቶስ ምን አደረገ? መረጠ። ስለዚህ መመረጣችን የእኛ ችሎታ ሳይሆን የእግዚአብሔር ምሕረት ነው። የእኛ ብርታት ሳይሆን የእግዚአብሔር የማዳን አቅም ነው። ዓለም ሳይፈጠር በፊት፣ ሰማይና ምድር ሳይሰራ፣ ለካ እግዚአብሔር ሀሳብ ቀይሮ አይደለም አሁን በክርስቶስ ያደረገ፣ ወይም ደግሞ ክርስቶስ በመካከል መጥቶ የሞተው እግዚአብሔር ሀሳብ ስለቀየረ አይደለም። ለካ የእግዚአብሔር ሀሳብ እስራኤል ብቻ አይደለችም። ለካ ዓለም ሳይፈጠር በፊት በክርስቶስ ማንን አስቧል? እኛ። ስለዚህ በክርስቶስ ምን ብላችኋል? ተመርጣችኋል። ይኸውላችሁ መመረጥ የሚያሳየው ምን ማለት ነው? መወደድ አይደል? መወደድ ብቻ ግን አይደለም። አብሮ ምን አለው? ኃላፊነት አለው አይደል? አሁን አሜሪካ ምርጫ ተደርጓል። ዶናልድ ትራምፕ ተመርጧል አይደል? የመረጡት ሰዎች ምን ያደረጉት ናቸው? የወደዱት። ግን ምርጫው ላይ መውደድ ብቻ አይደለም ያለው፣ ምን አለው? ኃላፊነት። ይህን የሚቀጥለው ሳምንት ስናይ አነሳል። ስለዚህ እግዚአብሔር በክርስቶስ በኩል መርጧችኋል። ለምን? ለክርስቶስ እንድትሆኑ፣ ለክርስቶስ እንድትመላለሱ፣ ክርስቶስን የሚመስል አይነት ሕይወት እንድትኖሩ እግዚአብሔር በክርስቶስ በኩል ምን አድርጓችኋል? መርጧችኋል። ስለዚህ መመረጥ ምንድን ነው ማለት ነው? እግዚአብሔር በክርስቶስ በኩል የሰጠን አንዱ በረከት ነው። ሮሜ መልእክት አንድ ክፍል እናንብብ፣ ምዕራፍ 8። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። ይኸውላችሁ ደህንነታችን በክርስቶስ ማዳን ይጀምርና ከዛ በቅድስና እንመላለስና በምን ይፈጸማል? በመክበር አይደል? ይሄ የተዋረደ ስጋችን ክርስቶስ ሲመጣ ምን ያደርጋል? ይከብራል። እግዚአብሔር ምን አድርጓችኋል ይላል? አስቀድሞ ነው የወሰነው። ድንገት አይደለም የወሰነው። እግዚአብሔር ከዘመን በፊት ምን ብሏል? ጨርሷል። ተመርጣችኋል። ይሄ በጣም አከራካሪ፣ ስለ መመረጥ ምናምን አከራካሪ ሀሳብ አለ። እሱን አላነሳም። አንዳንዶች ምን ይላሉ? ለምሳሌ እግዚአብሔር ያዕቆብን ምን አደረገው? ወደደው። ኤሳውን ደግሞ ምን አደረገው? ጠላው። እግዚአብሔር አንዱን ለመጥላት አንዱን ለመውደድ አይደለም የሚመረጠው። እዛ ክፍል በእርግጥ ሲያወራ ስለ እንትንም አይደለም፣ ስለ ደህንነት ሳይሆን የሚያወራው ስለ nation አይደል፣ ስለ ትውልድ ነው የሚያወራው። እግዚአብሔር በያዕቆብ በኩል እስራኤልን እንዳሰበ ግን በአንድም በሌላ ምኑን ያሳያል? እግዚአብሔር ምንድን ነው? ሉዓላዊ ነው። እንዲመርጠን ያደረገው ምንድን ነው ሲባል፣ እኛ የእሱ እንድንሆን ያደረገው ነገር ምንድን ነው ሲባል፣ የመጀመሪያ ሁሉን አዋቂ ስለሆነ፣ በቃ እግዚአብሔር ሁሉን ስለሚያውቅ ከዘመን መነሻ እስከ ዘመን ፍጻሜ ድረስ ያለውን እግዚአብሔር ምን ያደርጋል? ያውቃል። ስለዚህ መመረጣችን የእግዚአብሔር የእውቀቱ ማሳያ ነው። እሱ ብቻ አይደለም፣ የእውቀቱ ማሳያ ብቻ ሳይሆን ደግሞ እግዚአብሔር ምንድን ነው? ሉዓላዊ ነው። በቃ እንደወደደ ነው የሚሰራው፣ እንዲያደርግ አይባልም። የእኛ መመረጥ የእሱን ምንነት ያሳያል ማለት ነው። ሉዓላዊ ነው። በእናንተ ሕይወት ውስጥ እግዚአብሔር ምንድን ነው? ሉዓላዊ ነው። በእኔ ሕይወት ውስጥ እግዚአብሔር ምንድን ነው? ሉዓላዊ ነው። የፈቀደውን የወደደውን በእኔ ሕይወት ውስጥ ምን ማድረግ ይችላል? ማድረግ ይችላል፣ መፈጸም ይችላል። ስለዚህ መመረጤ የእግዚአብሔር ሉዓላዊነትን ያሳያል። መመረጤ የእግዚአብሔር ሁሉን አዋቂነት ያሳያል። የመጀመሪያ ይሄ ነው። ከዛ ሁለተኛ አስቀድሞ ምን አደረገን ይላል? ወሰነ አይደል?
እንዲህ ብል ያሬድ ሰሞኑን ሳስብህ ብል፣ አሁን ራሱ ትንሽ ደንገጥ አልካል። ሳስብህ ነበር ብልህ ምን ይሰማል? ታላቅ ደስታ አይደል? በጣም ደስ ይላል። ከዛ ግን እንትን ትላለህ፣ ምን ትጠይቃለህ? ግን እንዴት አሰብከኝ? ለምን አሰብከኝ? አይደል? እግዚአብሔር ለምን አሰበ? ለደህና። መቼ? ከዘመን በፊት ምን አደረገ? አሰበ። ስላሰበን ምን አደረገ? ወሰነ። አንዱን ለማዳን አንዱን ለማጥፋት አይደለም እግዚአብሔር የወሰነን። አንዳንዶች እንደሚሉ በቃ እግዚአብሔር ከዘመን በፊት ሁሉን ነገር ጨርሷል። የሚድኑ አሉ፣ ደግሞ የሚጠፉ አሉ። ስለዚህ ተወስኖባቸው እንደሱ አይደለም የሚለው። ልጆች ለመሆን ምን አድርገናል ይላል? ተወስኗል። የእግዚአብሔር ልጆች እንባል ዘንድ እግዚአብሔር ከዘመን በፊት በክርስቶስ ምን አድርጓል? ወስኗል። የማይታጠፍ የእግዚአብሔር ምንድን ነው? በቃ ውሳኔ ነው። እግዚአብሔር ልጅነታችንን ምን አድርጎ ነው? ወስኖ። ልጆች አልነበርንም፣ የልጅነትን መብት አልነበረንም። እግዚአብሔር ግን ሉዓላዊ ስለሆነ በሕይወታችን ልጅ የመሆን፣ የእግዚአብሔር ልጆች የመሆንን ምን አደረገ? ስልጣን ሰጠ። ስለዚህ እንደዚህ ይላችኋል፣ እናንተ በኤፌሶን ያላችሁ ቅዱሳን፣ እግዚአብሔር እኮ በክርስቶስ በኩል ዓለም ከመፈጠሩ በፊት ምን አድርጓል? ልጅ ልትሆኑ ወስኗል። በቃ ይሄ ይግባኝ አይባልም። የበላይ አካል የለውም ይሄን የሚሽር። እግዚአብሔር ምን አድርጓል? ወስኗል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7፣ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ተሰውሮም የነበረው የእግዚአብሔርን ጥበብ በሚስጥር ምን እንላለን? እንናገራለን። መቼ? ከዘመን በፊት ተወስኗል። ለካ እኛ የምንኖረው እግዚአብሔር በወሰነው ላይ ነው። ድንገት የሚባል የህይወት ምልልስ የለም። አጋጣሚ የሚባል የህይወት ምልልስ የለም። ለምን? እግዚአብሔር አባታችን ስለሆነ፣ እግዚአብሔር ምናችን ስለሆነ፣ ጌታችን ስለሆነ፣ እግዚአብሔር ምናችን ስለሆነ፣ ወዳጃችን ስለሆነ። ቅድም ያሬድ እንዳልኩት እግዚአብሔር በዚህ ሳምንት ሳስብ ስለው ደስ እንደሚለው አስቡት። እግዚአብሔር ዘመን ከመስራቱ በፊት ስለኛ አሰበ። ምን ሊያደርግ? ልጆቹ ሊያደርግ። በማን በኩል? በክርስቶስ። የእኛ እጅ አለበት? የለበት። የእኛ አስተዋጽኦ አለበት? የለበትም። የእኛ ድካም አለበት? የለበትም። የሆነው በማን ነው? በክርስቶስ። በመሀል የረሳሁት አንድ ምሳሌ አለ፣ እሱን ልንገራችሁ። ይሄ የኤፌሶን መልእክት በእውነት በቃ እንዴት ትልቅ በረከት እንደሆነ አትጠይቁኝ። አንድ ሰው አንድ ወዳጁን መንገድ ላይ ያገኘዋል እና ሲያገኘው ከፍቶታል፣ ክፍት ብሎታል። ምን ሆነህ ነው አለው። ምን ሆነህ ነው ሲለው፣ እባክህ ከዛሬ 2 ዓመት በፊት አባቴ ሞተ። እሺ፣ 200,000 ብር ሰጠኝ፣ 300,000 ብር ሰጠኝ። Okay አለው። ከዛ ደግሞ ከዛሬ አንድ ዓመት በፊት አጎቴ ሞተ። እሺ፣ 100,000 ሰጠኝ። Okay። ከዛ ከ6 ወር በፊት አካባቢ ደግሞ አክስቴ ሞተች እና አንድ 50,000 ብር ምናምን ሰጠችኝ አለ። Okay። ከዛ ታዲያ ምን ሆነህ ነው ሲለው፣ አይ እባክህ ሰሞኑን ምንም ያገኘሁት ነገር የለም። እና እግዚአብሔር በክርስቶስ ምን አድርጎናል? ሁሉን ሰጥቶናል አይደል? በክርስቶስ ልጅነት ሰጥቶናል። በክርስቶስ ምን አድርጎናል? መርጦናል። ስለዚህ በሕይወታችን ምሬት ከበዛ ምናችንን ያለማወቅ ነው ማለት ነው። በረከታችንን ያለማወቅ፣ የተሰጠንን ያለማወቅ፣ እግዚአብሔር በክርስቶስ የፈጸመውን ካለማወቅ የተነሳ ነው እንጂ እግዚአብሔር የሚያስፈልገውን የቀኑን በጀት ሁላ ሳይቀር ሰጥቶናል አይደል? የቀኑን በጀት እግዚአብሔር ምን አድርጓል? በጅቷል። በነገራችን ላይ ሰው ለመቼ ነው የሚጨነቀው? ለዛሬ የሚጨነቅ እስኪ እጁን ያውጣ። የለም አይደል? ለዛሬ የሚጨነቅ፣ ለነገ የሚጨነቅ። አያችሁ፣ እግዚአብሔር ለቀኑ የሚያስፈልገውን በጀት ስለሰጠን ስለ ቀኑ አንጨነቅ። ስለ መቼ ነው የምንጨነቀው ከተባለ ስለ ነገ። ነገም አልፎ ምን ይሆናል? ዛሬ ይሆናል። እና እግዚአብሔር በክርስቶስ የሚያስፈልገውን በሕይወት ዘመናችን ሁሉ ስንኖር የሚያስፈልገውን ወጪ ሁሉ ምን አድርጓል? ሸፈነ። Okay፣ ሶስተኛው ምንድነው? ሶስተኛው ቤዛ የሚል ቃል። ቤዛ ምን አደረገ ይላል? አገኘ። እግዚአብሔር ይባረክ። ቤዛ የሚለው ቃል የሚያሳየው ምን መሰላችሁ? መዋጀት አይደል? መልሶ የራስ ማድረግ፣ ዋጋ ምን ማድረግ? መክፈል። በአዳም በኩል ምንም በቃ ያላጣነው ነገር የለም።
የብዙ ነገር ባሪያ ሊሆን ሰው በሶስት ነገር ባሪያ ይሆናል። የመጀመሪያው ከባሪያ ምን በማድረግ በመወለድ ባሪያ ይሆናል። ሁለተኛው ደግሞ ባሪያ የሚሆነው ምንድን ነው? የጦር ምርኮኛ አይደል? የጦር ምርኮኞች ምን ይሆናሉ? ባሪያዎች ይሆናሉ። ሶስተኛ ነገር ደግሞ ዕዳ መክፈል ያቃተው ሰው ምን ይሆናል? ባሪያ። ስለዚህ ጳውሎስ እንደዚህ ቤዛ ምናምን መዋጀት የሚላቸውን ቃሎች ሲጠቀም ማን የነበረው ሮማውያን ስለነበሩ በደንብ ያውቃል። እና እነዛ ባሮች ሰንሰለት በሰንሰለት እጅ ለእጅ እየተሳሰሩ በትልቅ እንትን ውስጥ አዳራሽ ውስጥ ይቆማሉ። ሰው ከፍሎ ነፃ የሚያወጣቸው ካለ ከፍሎ ነፃ ይወጣል። ስለዚህ እርስ በርስ ምን ማድረግ አይችሉም? መረዳዳት አይችሉም ማለት ነው። እና በአዳም ምክንያት ምናችንን አጥተናል? ርስታችንን አጥተናል አይደል? አዳም ስለሳተ ባሪያዎች ሆነናል። የምን በመወለድ ምን አድርገናል? ከአዳም ደግሞ እኛ ምን ሆነናል? ባሪያ ሆነናል። ባንፈልግም የኃጢአት ምኖች ሆነናል? ባሪያዎች ሆነናል። ባንፈልግም የምን ባሪያዎች ሆነናል? የሞት ባሪያዎች ሆነናል። አዳም ሲስት ከእግዚአብሔር ሀሳብ ብቻ አይደለም የሳተው አይደል? ውጊያን የተሸነፈው መንፈሳዊ ውጊያ ምን አደረገ? ድል ተደረገ። ለዛ ነው ራቁቱን ሲሆን በቃ የጠላት መሳለቂያ ሆነ፣ ልክ ወታደሮች እንደሚማረኩት ማለት ነው። ስለዚህ አዳም ምን አደረገ? ጦርነት ተሸነፈ። ከዛ ደግሞ የእግዚአብሔር ጽድቅ መከፈል ነበረበት። የእግዚአብሔር ጽድቅ መፈጸም ስላልቻለ ምን ሆነ ማለት ነው? ልክ ያ አንድ ባሪያ እንዳልኳችሁ በመወለድ ባሪያ እንደሚሆን፣ ደግሞ ዋጋ መክፈል ሳይችል ሲቀር ባሪያ እንደሚሆን፣ እንደገና ደግሞ አንደኛው ምንድን ነው? በጦርነት ሲሸነፍ ባሪያ እንደሚሆን አዳም በሶስቱም ወደቀ። ስለዚህ ምን ያስፈልገናል? የሚቤዠን ቤዛ የሚሆን ምን ያስፈልገናል ማለት ነው? ዋጋ ከፍሎ የሚቤዠን ምን ያስፈልገናል? የቅርብ ቤተሰብ አይደል? ቤዛ የሚሆነው የሚዋጀው የቅርብ ቤተሰብ ነው። ስለዚህ በአዳም ያጣነውን ነገር ለማግኘት ክርስቶስ ምን ማድረግ ነበረበት? እንደ ሰው የሰውን ስጋ ለብሶ በምድር ላይ ምን ማድረግ ነበረበት? መምጣት። ስለዚህ የአዳም ቤተሰብ ሆኖ፣ የአዳም የቅርብ ቤተሰብ ሆኖ ምን አደረገ ክርስቶስ? ወደዚህ ምድር መጣ። ስለዚህ ክርስቶስ መስቀል ላይ በመሞት ምን አደረገ? ቤዛ ሆነን። ምርኮኛ የነበርነው ከጨለማው ስልጣን ምን አደረገ? አዳነ። የሚከፈለው ለእግዚአብሔር ጽድቅ የሚከፈለውን ዋጋ መስቀል ላይ ምን አደረገ? ከፈለ። ሌላ ምን አደረገ? የእሱ ልጆች፣ እሱ ንጹሕ ስለሆነ እንደገና በክርስቶስ የእግዚአብሔር ልጆች ምን አደረገ? እንድንሆን አደረገ። ክርስቶስ ቤዛችን ነው እና ለዚህ ነው ጳውሎስ በክርስቶስ ምን ይላል? ቤዛነት። ክርስቶስ ነው ዋጋችንን የከፈለ። ክርስቶስ ነው መከፈል ያለበትን ሁሉ፣ ለእግዚአብሔር ጽድቅ መከፈል ያለበትን ዋጋ ሁሉ የከፈለ ማን ነው? ክርስቶስ። እና የእናንተ አስተዋጽኦ የለበትም። ቤዛ የሆነላችሁ፣ ያዳናችሁ፣ የታደጋችሁ፣ ነፃ ያወጣችሁ፣ ከባርነት ያስፈታችሁ ማን ነው? ኢየሱስ። አያችሁ፣ ኃጢአት እርስ በርስ በሰንሰለት የታሰሩት ባሪያዎች እርስ በርስ እንኳን መረዳዳት አይችሉም። ክርስቶስ ነፃ ሲያወጣ ቤዛ ሆኖ ሲታደግ ምንድን ነው የሆነው? አሁን አያችሁ፣ በክርስቶስ በኩል እርስ በርስ እንኳን መተጋገዝ እንችላለን። እርስ በርስ አንዳችን ለአንዳችን ምን ማድረግ እንችላለን? መጸለይ እንችላለን። ክርስቶስ ከአብ ጋር የነበረውን ግንኙነት ብቻ አይደለም ያስተካከለ፣ ከጎን ደግሞ ማለት በአይሁድና በአሕዛብ መካከል የነበረውን የጥል ግድግዳ ምን አደረገ? በሞቱ አፈረሰ። ስለዚህ ወደ ላይ ከአብ ጋር፣ ወደ ጎን ደግሞ ከሰው ጋር ምን አደረገ? አስታረቀ። በምን? ቤዛ ሆኖ። አራተኛ አይደል? አራተኛ ደግሞ የኃጢአት ወይም የበደል ስርየት። የኃጢአታችንን ዋጋ የበደላችንን ዋጋ የከፈለው ማን ነው? ክርስቶስ። ትዝ ይላችኋል ዮሐንስ ኢየሱስ ከገሊላ ወደ ዮርዳኖስ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ታገኙታላችሁ። ወደ ኢየሱስ ሲመጣ በነጋውም ይላል፣ ልክ ሲያዩ እንዲህ አለ፣ ይሄ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ይሄ ነው የእግዚአብሔር በግ አለ። ሰለሞን ቤተ መቅደስ ሲያሰራ ሲመረቅ 120,000 በጎች፣ 22,000 በሬዎች ምን አድርጓል? መስዋዕት አለ። እነዚህ ሁሉ መስዋዕቶች ምን አደረጉ? የሰውን ኃጢአት ማንጻት አልቻለም። በአንድ ቀን ማለት እስከ ዛሬ የተደረገውን አስቡ። አንዱ በግ ለዓለም ሁሉ የበቃ፣ አንዱ በግ ዓለምን ሁሉ ያበቃ፣ አንዱ በግ ዓለምን ሁሉ ያዳነ እና ይሄ ነው የዓለምን ሁሉ ኃጢአት። የሁለት ሰው ኃጢአት አይደለም የሚያስወግደው፣ የተወሰኑ ሕዝቦችን ኃጢአት አይደለም የሚያስወግደው፣ የዓለሙን ሁሉ ኃጢአት የሚያስወግደው የነገርኳችሁ የእግዚአብሔር በግ ማነው? እርሱ። ይህን ትንሽ ጠለቅ ብዬ መናገር እፈልጋለሁ። የበደል ስርየት በሚደረግበት ጊዜ ምን ያደርግ ይላል? ዘሌዋውያን ላይ ያለው ሀሳቡ ሊቀ ካህኑ ወይም አሮን ምን ያደርጋል? ሁለት ፍየሎች ያመጣል አይደል? ሁለት ፍየሎች ያመጣና አንደኛው ለመስዋዕት እዛው ምን ያደርጋል? ይታረዳል፣ መስዋዕት ይሆናል። ከዛ በጣቱ እያደረገ ይቀባል። ሁለተኛውን ግን ምንድን ነው የሚያደርጉት? አንድ ሰው ይጠራና አንዱን ፍየል ይዞት ወደ ምን ያደርጋል? ወደ ምድረ በዳ ይዞት ይሄዳል። ጭው ወዳለ ምድረ በዳ ይዞት ይሄድና ከዛ ይሄ ሰው ተመልሶ ምን ያደርጋል? ፍየሉን ምድረ በዳ ላይ ትቶት ምን ያደርጋል? ይመለሳል። ይመለስና ያው እጁን ምናምን ይታጠባል። ይሄ ሰው እንደውም ጲላጦስ ይመስለኛል። ትቶት ይመለሳል። ይኸውላችሁ ኢየሱስ መስቀል ላይ መሞት ብቻ አይደለም። አባቴ ምን አደረግከኝ ይላል። ለምን ተውከኝ? ይኸውላችሁ ኃጢአት ከባዱ ነገር በሰው ላይ መንገስ ብቻ አይደለም፣ ሞት ብቻ አይደለም የሚያመጣው፣ ብቸኛ ያደርጋቸው። በምድር ላይ እንደ ብቸኝነት ክፉ ነገር የለም። ሰሞኑን እየሰማሁ ነበር። ጀርመን ውስጥ በጣም በቃ በብቸኝነት ራሳቸውን የሚያጠፉ ሰዎች ብዛት እንትኑ ሲለካ በጣም ብዙ። ኃጢአት የሚያደርገው ምንድን ነው ካላችሁ ብቸኛ እና ያቺን ፍየል አስቧት። የተሰዋችው በቃ አንድ ሄደች። ያቺ ምድረ በዳ ያለችው ፍየል ብቻዋን እዛ ምድረ በዳ መካከል ምን ልትሆን ትችላለች? አያችሁ፣ ኃጢአት ሰው ላይ ያመጣው ጣጣ ሞት ብቻ አይደለም፣ ሰውን ብቸኝነት እንዲሰማ አደረገ። ስለዚህ ኢየሱስ መስቀል ላይ ሲንጠለጠል አባቴ አይደል ተው በቃ ምድር ላይ ያለው ሰው ሁሉ ገፋው። ምድር ላይ ያለው ሰው ሁሉ ሊሰማው አልቻለም። ምድር ላይ ያለ ሰው ሁሉ ሊቀበለው አልቻለም። እዛ መስቀል ላይ ሆኖ ምን አለ? አባት ሆይ ምን አልከኝ? ለምን ተውከኝ? አያችሁ፣ መተው ኢየሱስ መስቀል ላይ ለኃጢአታችን መሞት ብቻ አይደለም መተውን ያውቃል። እንዴት እንደሚያማስቡት ምድር ላይ የሚሰማው የለም፣ ምድር ላይ የሚታዘዝ የለም። ሮማውያን ስለፈቀዱ አይደለም፣ ጉልበት ስላላቸው አይደለም ኢየሱስ የሰቀለው። አይሁዳውያን ስለተባበሩ አይደለም ኢየሱስ የተሰቀለው። ኢየሱስ ፈቅዶ በፈቃዱ ነው ለእኛ የሞተው። በፈቃዱ ነው አምላኩ እስኪተወው ድረስ ያን የብቸኝነት ጽዋ ይጠጣል። ለዚህ ነው መዝሙረ ዳዊት መዝሙር 103 ቁጥር 12 ላይ ሲናገር ይላል፣ ምስራቅ ከምዕራብ እንደሚርቅ ኃጢአታችንን ከኛ ያራቅ። እግዚአብሔር በክርስቶስ በኩል ኃጢአታችንን ምን አድርጓል? አርቋል። ኃጢአት ገዳይ ነው። ኃጢአት ምንድን ነው? ብቻ ለብቻ የሚጥል ነው። የብቸኝነት ስሜት እንዲሰማ የሚያደርግ ነው። የበደለኝነት ስሜት እየተሰማ ዕለት ዕለት እያመመን እንድንኖር የሚያደርግ ነው። ይህን ሁሉ ኢየሱስ መስቀል ላይ ከፍሏል። እና እናንተ የኤፌሶን አማኞች ክርስቶስ እኮ የበደላችሁ ምንድን ነው? ስርየት ነው። የኃጢአታችሁ ስርየት ነው። የኃጢአታችሁ ፍጹም ዋጋ የተከፈለው በማን ነው? በክርስቶስ። ክርስቶስ የኃጢአታችሁን ዋጋ አንድም ሳያስቀር ምን አድርጓል? ከፍሏል። እግዚአብሔር ይባረክ። የሞተልን፣ ዓለሙን ሁሉ ያረካ፣ ዓለሙን ሁሉ ያጠገበ፣ ለአንዴም ለመጨረሻ ጊዜ የሞተ፣ ደግሞ ላይሞት ለአንድ ጊዜ ምዕራፉን የዘጋው የናዝሬቱ ኢየሱስ የተባረከ፣ ሞታችንን የሞተ፣ ሃሌሉያ፣ ብቸኝነታችን ከአምላኩ ዘንድ የተተወልን ይሄ ኢየሱስ የተባረከ። ቁጥር አምስተኛ ሀሳብ አለ። ጎበዝ፣ ስንተኛ ነው? ጌታ ይባርካቸው። አንድ ጥቅስ የያዘ ሰው ደግሞ የሚቀጥለው ሳምንት አንድ መጽሐፍ ይሸለማል። ቁጥር 9ና 10 በቃሉ የሚል ሰው የሚቀጥለው ሳምንት አንድ መጽሐፍ ይሸለማል። ቁጥር 5 ምን ያደርጋል? ጸጋ ምን አደረገ? አበዛል። ይኸውላችሁ እግዚአብሔር የሰራው፣ እግዚአብሔር የፈጸመውን ነገር እኔ አሁን አብራርቼላችሁ እኮ አይደለም፣ የተጻፈውን ያነበብኩት፣ አብራርቼ አልጨርስም። ዓለም ሳይፈጠር በፊት በክርስቶስ መረጠ። ዓለም ሳይፈጠር በፊት በክርስቶስ ወሰነ። የኃጢአት ስርየት አገኘ። ኢየሱስ መስቀል ላይ ሞተ። አንድ አይሁዳዊ ደካማ የተናቀ መስቀል ላይ ሞተ፣ ስለኛ ተተወ። ከሙታን መካከል ደግሞ ተነሳ። ይህ እኮ በሰው አእምሮ የሚገባ አይደለም። ምን አደረገልን ይላል። ስለዚህ ጸጋ አበዛ። ያለ እግዚአብሔር ጸጋ የእግዚአብሔርን ማዳን መረዳት አይቻልም። ያለ እግዚአብሔር ጸጋ እግዚአብሔርን ማወቅ አይቻልም። ለዚህ ነው ማርያም ጋር ሲመጣ ገብርኤል ምን አላት? ጸጋ የሞላብሽ። እውነቱን ነው። ጸጋ ካልሞላ አይቻልም። ስለዚህ ጸጋ ለሚገባው የሚሰጥ ስጦታ አለ። ጸጋ ለማይገባ ሰው የሚሰጥ የእግዚአብሔር ምሕረት። ጸጋ አይገባችሁ። ምዕራፍ 2 ስታነቡ በበደላችሁ በኃጢአታችሁ ሙታን ነበራችሁ። የምትመላለሱ የነበረው እንደ አለቃው ፍቃድ በአየር ላይ እንደሚሰራው ለእሱ ፍቃድ ነበር ትመላለሱ ነበር። ስለዚህ ምላሽ መስጠት አይችልም። ስለዚህ ጸጋ አይገባቸው። የሚገባቸው ምንድን ነው? ሞት። የሚገባን ምንድን ነው? ሞት። የሚገባን ምንድን ነው? የመስቀል ሞት። የሚገባን ምንድን ነው? መሞት። ግን እግዚአብሔር በክርስቶስ በኩል ምን አደረገልን? ጸጋ አበዛል። ከዛ ይህን ጸጋ ሲናገር ደግሞ ምንድን ይላል? በጥበብና በአእምሮ ሁሉ አበዛ። የእግዚአብሔር ጸጋ በጥበብና በአእምሮ ሁሉ ምን አድርጎልናል? በዝቶልናል። በማን በኩል? በክርስቶስ። የኔ እጅ አለበት? የለበትም። የኔ አስተዋጽኦ አለበት? የለበትም። የኔ ድካም አለበት? የለበትም። የኔ ጸሎት አለበት? የለበትም። የኔ መንበርከክ አለበት? የለበትም። ከእግዚአብሔር የሆነ ስጦታ እግዚአብሔር በክርስቶስ የፈጸመው፣ እኔ አንዳች ሳልፈጽም፣ አንዳች ሳላደርግ፣ አንዳች ሳላዋጣ እግዚአብሔር በማን ያደረገው? በክርስቶስ።
ሃሌሉያ አሜን።
የመጨረሻ ሀሳብ ቁጥር 6 ርስት ምን አደረገ? ተሰጠ። ስለ ርስት ታስታውሳላችሁ? ርስት ምንድን ነው? ቋሚ ንብረት አይደል? የማይሸጥ የማይለወጥ። እግዚአብሔር ስለ እስራኤል ሲናገር እስራኤል ምን ሄደች ይላል? ርስቴ ማልለውጣት ማልተካት ርስቴ ነች። እና ርስት በዘመን መካከል ሰው የሰውን ርስት ለመንጠቅ ምን ያደርጋል? ሰው ይገላል፣ የሰው ነፍስ ያጠፋል፣ ሰው ያሳድዳል አይደል? ወንድም ወንድሙን ይገላል። ለምን? ርስት ለማለት። ታሪኩ ዝም ብዬ እነግራችኋለሁ። ቤት ስትገቡ ማንበብ ትችላላችሁ። ነገሥት መጽሐፍ ላይ ታስታውሳላችሁ። ናቡቴ የተባለ ሰው እንዲህ አለ። አክዓብ መጣና የወይን እንትን ተክል ያለበት እርሻ አለች እና እቺ እርሻ በጣም ሳያት ወድጃታለሁ። በእኔ ትርጉም አደራ እንደዛ የሚል የለም። ከዛ የኔ አካባቢ ስለሆነ ይህን ርስት ምን አድርገው ስጠኝ ሲለው፣ አይ የአባቶቼን ርስት ምን አላደርግም አልሰጥም፣ የአባቶቼን ርስት አላስነካም ሲለው አክዓብ ንጉሥ ነው፣ አዘነ እና ሚስቱ ኤልዛቤል ጋር ገብቶ አልበላ ምናምን አለ እና ገረማት። መጽሐፍ ቅዱስ ሲናገር በጣም ይገርመኛል። በእስራኤል አይደል እንደ አክዓብ ያለ ማነው ኤልዛቤል የነዳችው የለም እና ስትገባ አዝኗል። ምን ሆነ ነው እንደዚህ፣ አንተ አሁን የእስራኤል ንጉሥ ነህ አለች። የሚያጣጥል መንፈስ እግዚአብሔር። ከዛ እንደ አንተ አሁን ንጉሥ ነህ ምናምን አለች እና ችግር የለም ይህን ርስት ምታረጋ እሰጥሃለሁ። በሰው ርስት ምን ሆነች? አዛዥ ሆነች። ይህን ርስት ምን ታደርጋለህ? እሰጥሃለሁ።
ከዛ ምናምንቴዎች አስነሳች። የሐሰት ምስክር አስነስታ ሁለት ሰዎች፣ ይሄ ናቡቴ የተባለ ሰው እግዚአብሔርን ደግሞ ንጉሱን ተላልፏልና የሚል በአክዓብ ስም ምን አድርጋ ደብዳቤ አጽፋ አይደል? አክዓብ ሳይሆን ተደብቃ ማለት አጽፋ ተላከ ማለት እንዳደረገችው እንዳለችው ምን ሆነ? ተፈጸመ። ናቡቴ ምን አደረጉት? አስገደሉት። ከዛ ያው ማን ተነሳ? ኤልያስ መጣ አይደል? ኤልያስ መጣ። የሆነውን ታያላችሁ። እና እግዚአብሔር ተናገረ። ናቡቴ የናቡቴን ደም ውሾች እንደበሉት ያንተን የኤልዛቤልንም ደም ውሾች ምን ያደርጉታል? ይልሱታል። አያችሁ፣ ሰው ርስት ለማግኘት፣ ነገስታት ርስት ለማግኘት፣ በዘመናችን ያሉ ጦርነቶች እኮ ምንጫቸው እኮ ይሆናል። ገንዘብ ለማግኘት፣ ቦታ ለማግኘት፣ የሰውን ለመውሰድ ምን ያደርጋል? ሰው ይገላል። እዚህ ጋር ግን በተቃራኒ ነው። እኛ ርስት እንድናገኝ ክርስቶስ ምን አደረገ? ሞተ። ሌላው እየገደለ ርስት ይቀበላል። የእኛ ጌታ ደግሞ እየሞተ ርስት ይሰጣል። አያችሁ ምን ይላችኋል? ይሄ ርስት የሰው ርስት ባይሸጥ እንኳን ባይለወጥ እንኳን ጉልበታሞች የሆኑ ብርቱ የሆኑ በኃይላቸው የሰውን ርስት ምን ማድረግ ይችላል? መውሰድ ይችላል። የእናንተ ርስት ይላችኋል አይደል? አንደኛ ጴጥሮስ ላይ ሲናገር የማይጠፋ አይደል? የማይጠፋ ማንም ሊያጠፋው የማይችል ርስት ይላል። ስለዚህ እግዚአብሔር በክርስቶስ በኩል የሰጠን ርስት የማይጠፋ እና በጣም የሚያስገርም ቃል ይናገራል። ስለ መያዣው ሲናገር አይደል? የሆነ ነገር ስትገዙ እቃው ሙሉ ለሙሉ እጃችሁ ላይ ካልገባ የምትከፍሉት መያዣው ምን ያክል ነው? ግማሽ አይደል ወይ ትንሽ። እግዚአብሔር ግን ርስት እንዳላችሁ ርስቱ እውነተኛ እንደሆነ የማይታጠፍ እንደሆነ የታመነ ርስት እንደሆነ ማወቅ ከፈለጋችሁ የርስታችን መያዣ ምን ተሰጠ? መንፈስ ቅዱስ። መንፈስ ቅዱስ የርስታችን ምንድን መያዣ። በቃ እግዚአብሔር ማረጋገጫው መንፈስ ቅዱስ እንደ መያዣ ምን አድርጓቸዋል? ተሰጥቷቸው። ልክ የማኅተም ሲወጣ ከንጉሱ ዘንድ ታትሞ ተፈርሞበት እንደሚወጣ እናንተ በመንፈስ ቅዱስ ምን ብላችኋል? ታትማችኋል። እውነተኛ ነው፣ የታመነ ነው። እናንተ ያላችሁ ርስት፣ እናንተ የተቀበላችሁት ርስት፣ የያዛችሁት ርስት ምንድን ነው? እውነተኛ ነው። እግዚአብሔር ይባረክ። እግዚአብሔር በክርስቶስ በኩል ምን አድርጎናል? ርስት ሰጥቶን። ያ ሰውዬ ትዝ አላችሁ? ሰው አጎቴ ሞቶ ንብረት ምናምን የሚለው ቅር ቅር ያለው ሰውዬ አያችሁ፣ በህይወታችን የሆነ ጉድለት ከተሰማን፣ እግዚአብሔር እንዳልባረከን ከተሰማን ምን አላለንም ማለት ይሄ መጽሐፍ አልገባን። በህይወታችን ምሬት ውስጥ ከገባን ምን አላለንም ማለት ነው። እግዚአብሔር ምን ያክል እንደወደደን አልገባንም ማለት። በህይወታችን ለቅሶ ውስጥ ከገባን፣ ሁል ጊዜ ማጉረምረም ውስጥ ከገባን የምናጉረመርመው ምን ስላላለን ነው ማለት ነው። እግዚአብሔር በክርስቶስ የሰጠን፣ በክርስቶስ ያደረገልን፣ የፈጸመልን ነገር ስላልገባ። እንደ ልማዱም የሌለ መጽሐፍ ቅዱስ እንደ ልማዴም አንድ ነገር ልናገርና አልጨርስ። ኢየሱስ እኔ አሁን ጌታ ነው ብላችሁ እስካሁን የነገርኳችሁ ነገር ምን አንተ ልጅ ምንድን ነው ያወራኸው አልገባን ምናምን ብትሉኝ በእውነት አልቀየማችሁም። እሺ ቅር አይለኝም። አልተረዳኋችሁም፣ አልተረዳንም፣ ምንድን ነው ያወራው እስካሁን ብትሉኝ አይከፋኝም። ግን አንድ ነገር ይሄ ካልገባችሁ ግን እኔ እቀየማችኋለሁ። በተቃራኒ መጽሐፍት ሁሉ ስለማን ያወራሉ? ስለ ኢየሱስ። መጽሐፍ ሁሉ ስለማን የተጻፈው? ስለ ክርስቶስ አይደል?
የሕግ መጽሐፍት ቢሆኑ፣ የግጥም መጽሐፍት ቢሆኑ፣ የታሪክ መጽሐፍት ቢሆኑ፣ የአዲስ ኪዳን መጽሐፍት ቢሆኑ መልእክታቸው ማን ነው? ኢየሱስ። የመጽሐፍት ሁሉ ልብ ማን ነው? ክርስቶስ ኢየሱስ። ስለዚህ አንድ መጽሐፍ ውስጥ ምንም ነገር ባይገባችሁ ኢየሱስን ማየት ከቻላችሁ ይህ ትልቅ ስኬት። ስለዚህ ኢየሱስ በኤፌሶን መልእክት ውስጥ ማን ነው አይደል? የቤተ ክርስቲያን ምንድን ነው? ራስ። ሁሉም በሁሉ የሚሞላ የእርሱ ደግሞ ምንድናት ይላል? ሙላቱ ናት። ክርስቶስ የቤተ ክርስቲያን የበላይ፣ የቤተ ክርስቲያን አዛዥ። በቃ ራስ ካለ እኮ ምንም በቃ አይደል? ራስ የጎደለ ነገር ነው ህይወት የሌለው። ራስ ባለበት ነገር ሁሉ ምን አለ? ህይወት አለ። ስለዚህ የቤተ ክርስቲያን ራስ ክርስቶስ። ኤፌሶንን ስታስቡ ምን እናስብ? ኤፌሶንን ስናይ ክርስቶስን እንዴት እንየው ካላችሁ ኢየሱስ የቤተ ክርስቲያን ራስ ነው። የሚያስፈልጋትን ሁሉ የሚመግባት፣ የሚያስፈልጋትን ሁሉ የማያጎልባት፣ ደግሞ የሚመጣው ባሉ አይደል? እግዚአብሔር ይባረክ።